ያው አሁን እንግዲህ ያው አይናጌ እንታረ ሸይጣን ሀይቅን አይተን 1 ኪሎ ሜትር ተጉዘን አሁን ያው ልንገባ ነው። እዚህ አይናጌ ዋሻ ልንገባ ነው። ያው እንደዚህ ዋሻው ጋር ደረስን።
ዋሻው ጋር ደርሰናል።
አሁን ገና ደረስን። ያው እንደዚህ ቁጭ ብለን ደግሞ ስናይ አባይን እናያለን። ወደ ታች ይሄ እንዲህ የተንጣለለው ይሄ የምታየው እዚሁ ዞን ውስጥ ከሚገኘው ውስጥ አንዱ ወረዳ ላይ ምስራቅ ስልጤ የሚባል ነው። እንደዚህ የሚታየው ማለት ነው። አንዱ አባይ ሀይቅ የሚባለው አባይ ሀይቅ፣ አባይ ሀይቅ ይባላል።
አባይ ነው።
ይኸው እሱን እንደዚህ ቆሞ ቁጭ ብለን እናያለን ማለት ነው። እንዲህ ሲታይ ያው እዚሁ ሲታይ አንዱ እንትኑ የውበቱ የዚህ እንትኑ የአንዱ ይሄ ይሆናል ማለት ነው። አሁን ያው እንግዲህ ወደዚህ ዋሻው ነው፣ ወደዚህ መግባት እንችላለን ማለት ነው።
ስለዚህ አሁን አይናጌ የሚባለው ዋሻ
አይናጌ ዋሻ ይኸው ደርሰናል ማለት ነው። አሁን እንገባለን ማለት ነው።
ተመልካቾቻችን ድንቅ ስፍራ ሐይቁን ተመልክተናል። ከዛ በ1 ኪሎ ሜትር ርቀት የሚገኘውን እንግዲህ አይናጌ ዋሻ እንደደረስን የቀበት ከተማ አስተዳደር የባህልና ቱሪዝም ቢሮ ኃላፊ ነስሩ ስልጣን እንግዲህ አብሮኝ ነው ያለው። ወደ ዋሻው እንገባና እዚህ ዋሻ ውስጥ ምንድን ነው ያለው? ገላጣ ተራራ ስር ገደል ሆነው በደንብ ይታያሉና ይሄ ደግሞ ጥቅጥቅ ያለ ጫካ ነው።
ያው ተፈጥሮ ሆኖ እንግዲህ ምንም ማድረግ አይቻልም። እንግዲህ የተሰጠው ነገር ነው። ያው እንግዲህ ስንገባ ደግሞ ያው አንዱ እናያለን።
ምን አይነት ዋሻ ነው በእናት ድምፅ እንትን ይሄ ሽታው ራሱ።
ውስጥ ላይ ያሉ ብዙ ነገሮች አሉ። አፋቶቹ እንትን ንቦች ምናምን የሆነ ነገር ምናምን አሉ ውስጥ ላይ ያለው ማለት ነው። ንብ ምናምን ምናምን አለ፣ ቀፎ ምናምኖችም አሉ እዚሁ ከእንትኑ ማለት ነው። ገብቷል አይደል? እዚሁ ዳር ዳር ላይ ያሉት እነሱ ራሱ ቀፎ ምናምን የሆነ ነገር ንቦች አሉ።
የጫካ
አሁን እነሱም አሉ ውስጥ ላይ ማለት ነው። የእነሱ ማዛ አሁን አየኸው አይደል? ሽታውን ራሱ ደስ አይልም? አሁን ማዛው ራሱ ይለያል አይደል?
ማለት ዋሻው ወደ ታች በጣም እንደ ገደል ነገር ነው፣
ጉድጓድ ነገር ነው። በዛ በኩል የበለጠ ደግሞ እንደዚህ ዞሮ ማየት እንችላለን። ይኸው እንደምታየው የሚኖሩትን ሰዎች እንዴት ነው የምትኖሩ የሚለው ነገር እነሱን ብጠይቅ አይሻልም? ሰላም አለይኩም።
ወአለይኩም ሰላም።
አሰላሙ አለይኩም።
ወአለይኩም ሰላም።
እንደምን አሉ?
እንግዳ ዘን መተናል።
በጣም ጥሩ።
ደህና ኖት?
ደህና ደህና።
ስላገኘኖት ደስ ብሎናል።
በጣም ነው። ለምን አይላችሁም? እኛም ስላገኘናችሁ ደስ ብሎናል።
እኔ ሳሙኤል እባላለሁ፣ ከአዲስ ዋልታ ቴሌቪዥን ነው የመጣሁት።
በጣም ጥሩ።
እንግዲህ እርስዎን ለመጎብኘት ነው እዚህ የመጣ ነው።
እንኳንም መጣችሁ ለጉብኝትም ለማየትም።
እንኳን አደረሰዎት።
እንኳን ደግሞ እናንተን መደረሰልን በፈጣሪ ስምና በታሪኩ ስም አመሰግናለሁ።
አሁን እንደው ስመጣ እየተነገረኝ ነበር የመጣሁት ስለ እርስዎ ቤት።
እሺ።
እና ስደርስ ያየሁትን ማመን ያቃተኝ።
እርግጥ ነው።
እንደዚህ በዋሻ ውስጥ መኖር ይቻላል እንዴ በዚህ ዘመንም ብዬ በጣም ከብዶኝ ነበር።
ይከብዳል። መቼም ከዚህ ፊት ያልመጡ ሰዎች መጥቶ አይቶ የሄደው ሲያጫውታቸው ለማመን ይቸግራቸዋል። ግን ሄዶ ሄዶ ደግሞ እነሱም መጥተው ባዩ ጊዜ አይ እከሌ የሚናገረው ተናገርና ያጫወተን ነገር ለካ እውነት ነው ብለው አው ይላሉ።
በጣም ግሩም ነው። በጣም
አዎ፣ ለምን አይገርም? ይሄ በጣም እንጂ ራሱም የሚገርም ነው። የአላህ ፈጣሪ ታሪክ ነው፣ የእሱ ስራ ነው። ያው እሱ የገነባው
አይ በጣም ድንቅ ነው። እስኪ እንዲያው በደንብ ይንገሩኝ እስኪ ምን ያህል ጊዜ ኖሩ እዚህ ዋሻ ውስጥ? መቼ ነው ወደዚህ መጥተው መኖር የጀመሩት እርስዎ?
ጥሩ ነው። አሁን ይሄ ታሪክ አሁን ብዙ ሰው ሰራሽነት አለው፣ ታሪክ ሞልቷል። ግን ይሄ ከዛ ደግሞ የጸዳ የራቀ ነው። ይሄ ዓለምን የፈጠረ ጌታ፣ ምድር ሰማይን የፈጠረ ጌታ የእሱ ፋብሪካ፣ የእሱ እውቀት ነው፣ የእሱ ስራ ነው። ይህንን እንግዲህ አላህ አሁን በዓለም ላይ ስንት አይነት እውቀት አለ፣ ስንት አይነት እውቀት አለ በዓለም ላይ፣ ስንት ፋብሪካ ያወጡ የሚገርም የሚደንቅ እሱ ነው። ለእነሱም ይሄም አይጨበጥም። እሱ የዚህን አይነት ቆፍራችሁ ስሩ ቢሏቸው ለእነሱም አይጨበጥም። አዎ የሆነ ታሪካዊ ዕቃ ነው። ግን ይህን ሲሰራው የሰራበት መነሻ ምክንያት አለ። አላህ ለሚወደው ባራው የሰራው ነው። እኒህ ባራው የነበሩት በጊዜው ኑር ሁሴን ይባላሉ። ድሬ ሼክ ሁሴን ለሳቸው ነው የሰራላቸው።
ይሄንን?
አዎ፣ ያ ሁሴን እኔን እገዛለሁ ብለህ በረሃ ለበረሃ ጫካ ለጫካ ገደል ለገደል ተንከራተትክ፣ በል እሺ ይልና ይሄ እንግዲህ መጀመሪያ እንደዛኛው ዳገት ሙሉ የነበረ ነው እስከታች ድረስ። ከዛ ከውጭ ቆርሶ ዝቅ አደረገው። ከዛ በኩል ቆርሶ ዝቅ አደረገው። ፊት ለፊት ያለውን ዝቅ አደረገው። ከዛ ይስ ድፍን የነበረ ነው። አና ረቡና ድንጋይ ዞር በል ውጣ ነው። ሲሽከረከር ወጣ። ሰራተኛ ሊፈልግም ሊል ነው እንዲህ ታዲያ። ከዛ ደግሞ የቀረውን ደግሞ ቁም አለው። ቆመ። ይኸውና አለ። ያ ሁሴን እዚህ ላይ ይኸውና ስርቼልሃል፣ በዚህ ላይ ቁጭ ብለህ በእኔ ባዳ ስራ አላቸው። እዚህ ላይ 70 ዓመት ተቀምጠዋል። አሁን የእሳቸው ታሪካዊ ስፍራ ነው አላህ የሰራላቸው። እዚህ ላይ 70 ዓመት ብቻቸው ከዚህ ከደረቁ ድንጋይ ላስፈለጋቸው ነገር ደግሞ ብሎ የሚንጠባጠብ ምንጭነትም ሳይሆን አሁን እዚህ ላይ የምታዩት ድንጋይ ነጫጭ ነጫጭ የምታዩት እሱ የሚወርድበት ነው። ከድንጋዩ ነው የሚወጣው አዎ።
ውሃ።
አውዘውዘም ፈለቀ በደረቁ ድንጋይ ይላል ታሪካቸው ብዙ ነው። ድንጋይ ተነጠፈ ለስጁዳቸው። እንደዛ ያሉ ታምራዊ ነገር ናቸው። ከዛ 70 ዓመት ደረሱ። ከ70 ዓመት ደግሞ በኋላስ በል ተነስ ያ ሁሴን ብዙ ነገር ሰርቼልሃለሁ። ታሪካቸው ብዙ ነው። ዋና ዋናውን የምናጫውታችሁ። ተነሳላቸው። ያ ፊት ለፊት ደግሞ ያለውን ከፍቶት በዛም ደግሞ ገብተው አሁን እሱ ደግሞ ጥልቀት ከ80 ሜትር በላይ ነው። ታዲያ ታሪክ የተሸከመ ነገር ነው ውስጡ።
ምን አለው ወደ ውስጥ?
ክፍሎች አሉ። እንዳው ምን ያደርጋል፣ የእግር መንገድ የለም አግብቶ የሚያወጣ። አሁን ልግባና ልመልከት ቢባል የለውም እግር መንገድ አግብቶ የሚያወጣ። ማንም ነገር ደግሞ አምልጦ ከገባ ማውጫ መንገድ የለም። አዎ ያን አድርጎ ለቆታል ባለፋብሪካው። እዛም ገብተው የሚሰሩ ሰርተው ከዛ ደግሞ ምድር ውስጡን መንገድ አድርጎላቸው ከታች ከአሩሲ አናጂና ከሚባል ስፍራ ከዛ ወጥተዋል። አናጂና ይባላል። ከዛ ከታች የወጡበት አይናጌ ይባላል ስሙ የወጡበት። ከዚህ ደግሞ ይኸው ላይ ፊት ለፊቱ አይናጌ ይባላል። ከዛ በኋላ ሄዶ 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 ና ካለኩት ሀልቅ አንተን እፈልጋለሁ፣ ፊትም ለምወደው ባሪያ የሰራሁት የነበረ ነው፣ አንተን የመሰለው ቁጭ በል ሲል አምጥቶ አስቀመጠኝ። ያን ጊዜ ይሄ መንገዱም ጫካ ነው። ይሄ ሁሉ ፊት ለፊቱም ሁሉ ጫካ ነው። ተመንጥሮ ነው ወታች አምጥቶ 7 ዓመት ለብቻዬ አስቀምጦ ያንን 7 ዓመት ደግሞ ዓመት የአንድ ዓመት አክል አድርጎ ደግሞ አሳልፎት ከዛ በኋላ ቤተሰብ አድርጎን አሁን ይኸውና 37 ዓመታችን አልፏል።
ስንት ዓመት ሆኖት አሁን?
37።
37 ዓመት እዚህ ኖረዋል።
አዎ። አዎ።
7 ዓመት ብቻዎትን ነው የኖሩት።
7 ዓመት ለብቻዬ አኑሮኝ የአንድ ዓመት አክል አድርጎ ተሳልፎት ከዛ በኋላ ቤተሰብ አስፈልጎት አድርጎን አሁን ይኸውና 37 ዓመታችን አልፏል።
እንዲሁ ወደዚህ ቦታ ሲመጡ መጀመሪያ ስለዚህ ዋሻ ውስጥ እንዴት ሰሙ? ስለ ታሪክ ውስጥ እንዴት አወቁ? እንዲያው በመንፈሳዊ ኃይል በመንፈሳዊ ብቃት ብቻ ነው ወይስ ሌላ የተጻፈ ያገኙት እንደው ከቤተሰብ ከአባት የወረሱት ታሪክ ነበር?
ግን ለቦታው እኔ እንግዳ ነኝ። ትውልዴ ያው ስልጢው ነው። ግን ለቦታው እንግዳ ነኝ። ከዛ በፊት ደግሞ እንደዚህ ይሄ አልተገለጸም ለህዝብ በዛን ጊዜ በምን አይነት ነበረ። እኛ ከመውጣታችን በፊት ከአንዳንድ ቦታ ስፍራ አካባቢ እዚህ ኑር ሁሴን ያረፉበት የእሳቸው ቦታ አለ። ለዱዓ እንግባ ይልና ለእንደዛ ቀን ለዱዓ እንግባ ይልና በቃ ቡናም ይዞ ይዞ እንግዲህ አንዳንድ ያስፈለገው ነገር ይዞ ይገባና ይውልና ይበተናል፣ ይሄዳል፣ ይበተናል። በዛ ይዘት የነበር ነው። አዎ ከዛ እንደዚህ አይታወቅም። ከዛ በኋላ ሄዶ ሄዶ አምቶ እኛን አስቀመጠ። ከዛ በኋላ እንግዲህ የታወቀ መጣ። ያ ነው እልሃለሁ።
እንዲያው ግን በዋሻ ውስጥ መኖር ምን ይመስላል ሼሁ? እንደው እስኪ ይንገሩኝ እስኪ። ብዙ ሰው አሁን በየቤቱ ቤት ዘግቶ በሚኖርበት ዘመን እንደዚህ መዝጊያ እንኳን የሌለው ክፍት ዋሻ ውስጥ መኖር
ይከብዳል። እንኳን ለመኖር ለመቅረብም ይከብዳል። እንግዲህ መቼም የባለ ፋብሪካው ያላ ትእዛዝ ነው። አሁን በእናንተ ላይ አንድ ታሪክ ለማድረግ ሲፈልግ በዛ በዳገቱ ላይ ማዕከሉ አውጥቶ ቁጭ ያደርጋችኋል። ግን ይህንም ሲያደርግ ማንም ክፉ ነገር ደሞስ እንደማይነካችሁ አድርጎ ጠብቆ ነው ይጠብቃችኋል። ብርዱም እንዳይነካችሁ፣ አውሬም እንዳይነካችሁ ስንት ነገር አለ። ከዛ ሁሉ ጸዳ አርግቶ ቁጭ አርግቶ ያንን ታምራዊ ነገሩን ይሰራል። አዎ ስለዚህ ይሄ የእሱ ታሪክ ነውና አምጥቶ አስቀምጠን እንኳን እዚህ ገብቶ ለመቀመጥ ቀርቶ እዛም እንኳን አጠገብ ውስጥ መቅረብ የሚያሰኝ ቦታ አይደለም።
እንዲያው መጀመሪያ 7 ዓመት ብቻዬን ኖርኩኝ አሉኝ። ከዛ በኋላ ከማን ጋር ኖሩ?
እኛ ከዛ ትውልዳችንም ስልጢ ነው፣ ማደጋችንም ከተማው ላይ ነው።
እንዴት ነው የኖሩት?
አዎ ከዛ አምጥቶ አግብቶ አስቀመጠ። አሁን 7 ዓመት ብቻ ለመቀመጥ የማ ትእዛዝ ነው? የማ ኃይል ነው? የማ ፍቃድ ነው? የረበል ዓለሚን የሱ ፍቃድ ነው። እንኳን አንድ ቀን ለአንድ ቀን እንኳን አዎ ውሎ ለማዳር። ስለዚህ አሁን እዚህ ላይ ደግሞ አንድ ነገር ምን አለ ታሪክ ነው። አሁን በኢትዮጵያ ምድር እንበል አረብ ሀገርም ላይ በሀገርም ላይ በከተማም ሆነ በገጠሩም ሆነ በጫካውም ሆነ በዳገትም በገደል በምድር ላይ እባብ ስንት አይነት ትላትል የለም የለም ወይ?
አለ፣ ሞልቷል።
አዎ በዚህ ክልል ውስጥ ከእባብ አንስቶ ይሄ ነው የሚባል ትል የለም። ይሄ ነው የሚባል ደግሞ አውሬ የለም። ከዚህ ይኸውላችሁ የተጠበቀ ቦታ ይሄ አንድ ታሪክ የሚገርም ነው። ምን ምድር ናት ትላትል የሌለበት ሰው የሌለባት ምድር ከየት በኩል አለች? ይኸውላችሁ ይሄ ነው። አሁን ይሄ 37 ዓመት ከውጭ ረጅም ነው። ከውስጥ ደግሞ የ14 እና 13 ዓመት አክል አይመስልም። የተለየ ነው ማንኛው ነገር ይሄ ቦታ ከውጭ ዓለም። አሁን ነስሩ
አቤት።
አልዝናናም ያለ ካለ ቆንጠጥ አድርግልኝ ከታች።
እሺ፣ ችግር የለም።
አይዞህ ወንድማችን እያልክ።
እንደው በደንብ እየተዝናናን ነው።
አዎ።
እውነት ጥሩ ታሪክ እየነገሩን ነው።
አዎ።
አሁን እዚህ ውስጥ እርስዎ ብቻውን ነው ብቻዎትን ነው የሚኖሩት ወይስ ከቤተሰብ ጋር ነው?
አምጥቶ ራሱ አሁንማ ከቤተሰብ ጋር ነው።
አሁን ከቤተሰብ ጋር ነው። ምን ያህል ቤተሰብ አለ?
ሁለት ሙሽሮች አሉ። ምን መሰሉ ለእናንተ ምልህ ነስሩ አታናግረኝ።
እንዴት?
ይህ ነስሩ እንኳን ሰላማዊ ነው። ነስሩ ካጠገቡ ያለው ይሄ ወንድም ነው። ቆንጥጥልኝ እባክህ። ከታች ከታች።
ልጆችስ አሉ?
አሉ። ልጆችም አሉ፣ ሴት ልጆችም አሉ፣ ወንዶችም አሉ። አዎ።
ሁሉም እዚህ ነው ተወልደው ያደጉት?
አዎ፣ እዚሁ ነው የተወለዱት። በትዳርም አሉ፣ ወደ ከተማው ገብተዋል። ደግሞ እዚህ ስለተወለዱ ስለሆነ ያሉበት መዝጊያ ይህን ያላውቅላችሁም፣ ምሰሶ የለውም ወንድሞች።
ንፋሱ ነው ቤቱን ነው።
ወይዘሪት እህታችን እንዴት ነሽ? ጣራ ጣራው እንዳታይ እንደናንተ ምሰሶ የለውም፣ ያዘነግጥብኛል አንቺን።
ቤቱን።
አዎ፣ እነሱ ቢሮጡ ምን ትናልፋሉ ወንድም።
የእናንተ ምሰሶ እንግዲህ የለውም።
አዎ፣ ምንም ከምሰሶ ምን አስቸገረው ለምሰሶ? እናንተ ናችሁ እንጂ ምሰሶ ስትሉ፣ ግድግዳ ስትሉ፣ ቆልፍ ያ ስትሉ ያችኑ መዝጋ። አሁን እናንተ ይሄን አይታችኋል። ከቀን አየር በስተቀር የማታ አየር ግን አላገኛችሁም ከዚህ በፊት። ለማታ አየር እስቲ አሁን ያችንም ጠባብ መዝጋ ለአንድ ሰዓት ለ2 ሰዓት እስቲ ከፈት ብላችሁ
ክፍት ብትሆን።
ክፍት የአንድ 2 ሰዓት አየር ብትቀበሉ ከፍታችኋት የግቢ በር ዝጉ። አዎ፣ አይመቻችሁም?
አይሆንም፣ እንደዚህም አይሆንም፣ እንደ እርሱ አይሆንም።
ካልሆነ ዝጉት፣ እንደፊቱ ዝጉልኝ።
እንደው በምንድን ነበረ፣ ምን እየሰሩ ነበር የሚተዳደሩት? አካባቢው ላይ እንደው እርሻ ነበረ ወይስ ደግሞ እንደው ሌላ ስራ በመስራት ይተዳደራሉ? ቤተሰብን በምንድን ነው የሚያኖሩት እዚህ አካባቢ ላይ? ምክንያቱም ፊት ለፊት እንግዲህ ያን የሚያክል ትልቅ ዋሻ አለ።
አዎ፣ እኛ ማንም ነገር የእርሻ መሬትም ወላ ማንም ነገር ከማንም ነገር እንትን የነጻ ነው ሰው ነን። የውጩን ደግሞ ዓለም ማንኛውንም ነገር ለእናንተም ጠቧችኋል፣ ታገሉ። ያችን ዓለም እቻ ዓለም ፈቅበል አንተም ፈቅበል እያላችሁ ምድር ጠቧችኋል። ስለዚህ እኛ ራሳችንም የአላህ ፋብሪካ ያለንበትም የአላህ ፋብሪካ ከሱ የተጫወትን መሄድ ብቻ መኖር ነው፣ ሌላ ነገር የለም። አዎ።
ከዚህ ወጥተው እንደው ከዛ በኋላ ሌላ ቦታ ለመኖር ሞክረው ያውቃሉ?
እኛ ለመውጣት ፍቃድም የለንም። አላህ ለራሱ ያስቀመጠና ብሎ በሱ ታሪክ ያስቀመጠን ነው። ውጭኛ የሰማይ ጠቀስ ፎቅም ቢኖር ለእናንተው ለቀነዋል፣ አንፈልገው። እኛ ይሄ ነው እልሃለሁ።
ስለዚህ የእርስዎ መኖሪያ እዚህ ነው?
አዎ።
እድሜዎት ስንት ሆነ አሁን?
እኛ አይ ጉድ ያንተ ነገር።
እንደ ስንት ደረሱ?
118 ዓመታችን ነው።
እርስዎ 118 ዓመት ሆነውታል?
አዎ። ማርጀት የለም፣
በጣም ጠንካራ ነዎት እኮ።
መለወጥ የለም። ያለንበት ዓለም ያ ነው። ያለንበት ዓለም ያ ነው። አሁን እናንተ ያላችሁበት ዓለም የሚያስረጅ ነው። ያው የሚያስረጅ ነው፣ የሚያደክም ነው፣ የሚለውጥም ነው። ያው ይሄ ግን በቃ አዲስ አድርጎ ቁጭ ነው። ያው ነው።
አዎ፣ በጣም ጠንካራ ነዎት።
አልሐምዱሊላህ፣ በጣም በጣም አየሩ ከውጭ የተለየም ነው። እዚህ ላይ ያለ በቃ ሁልጊዜም ያንኑ አይነት አድርጎ ነው የሚይዝህ። አዎ።
ሼሁ በጣም እናመሰግናለን። እንኳን አደረሰዎት ልንል ነው የመጣ ነው።
በጣም ጥሩ። እናንተንም ጠብቅልኝ።
ስላገኘኖት ደስ ብሎናል።
እናንተንም ዓለምን የፈጠረ ጌታ ባለፋብሪካችሁ ከአላህ ዘንድ ያጠበቀ የተከበረ ሁን አድርጋለሁ። አዎ።
ሼሁ እንግዲህ መልካም ጊዜ ይሁንልዎት።
እሺ መርሐባ።
እንመጣለን፣ እናገኞታለን።
እናንተንም ጠብቅልኝ።
መልካም በዓል ይሁን።
እናንተንም ጠብቅልኝ።
አሜን አሜን።
አዎ።
ተመልካቾቻችን እንግዲህ ለመላው እስልምና እምነት ተከታዮች በድጋሜ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። እንግዲህ ቀደም ሲል እንዳልናችሁ እዚህ በጥንታዊ ዋሻ ውስጥ የሚኖሩትን ታላቁን ሼህ ለማግኘት ነበር እዚህ የመጣ ነው። ይህ ቦታ ላይ እንግዲህ ሰዎች የሚኖሩበት የማይመስል ግን ሰዎች የሚኖሩበት እጅግ በጣም ድንቅ ተፈጥሮ ፊት ለፊቱ ላይ ያለበት ሼህ መሐመድ የሚኖሩበት እንግዲህ 118 ዓመት እድሜ ባለጸጋ ናቸው። እርሳቸውን ለማግኘት ለመጠየቅና ሰው እንዴት ነው በእንደዚህ አይነት ተፈጥሮ ውስጥ የሚኖረው የሚለውን ለማየት ነበር ወደዚህ የመጣ ነው። እንግዲህ ባያችሁት ነገር እንደተደሰታችሁ እምነት በማድረግ ከቀሪ ፕሮግራሞች ጋር መልካም ጊዜ ይኑራችሁ። በድጋሜ እንኳን አደረሳችሁ።
ይጠብቃችሁ አላህ። ክብረት ጀባ፣ ክብረት ጀባ፣ ደስታ ጀባ። ወንድሞቻችን የአላህን ጥበቃ የአላህን ክብረት እናንተ ጀባ ከክፉ ነገር ሁሉ ከመጠበቅ ከክፉ ነገር ሁሉ የተጠበቃችሁ በመሆን በክብረትና ባላችሁ እውቀት፣ አዎ እውቀት በጭማሪ በእጥፍ በድርቡ የአላህን ደግሞ ክብረትና ደስታ ለእናንተ ጀባ። ወንድማችን ሰላም። ማነው ስማችሁ?
እኔ ሳሙኤል።
ሚስተር ሳሙኤል my brother ዛሬ አይሄዱም። እናንተ ትሄዳላችሁ። የማታ ጉብኝት ያደርጋሉ። ብዙ ነብሮች ይመጣሉ። ከነሱም ተዋውቀው ያድራሉ። ጠዋት ደግሞ እልክላችኋለሁ። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው።
በቃ እንግዲህ አዳሪ አመሰግናለሁ።
ወንድሞች ምን ትላለህ?
እንግዲህ አሉ።
አዎ ይመለሳል።
በቃ አለ እንመለሳለን። አዎ።
ወይ አይመለሱም። እስተውስ ይሄ ወንድማችን አለቀቃቸው። ማታ ብዙ ነገሮች ይመጣሉ። ከነሱ ሲዘሉ ያድራሉ።
ማታ ማታ ወደዚህ የዱር እንስሳት ይመጣሉ።
ክፉ ነገር የለም ግን።
የለም ግን ይመጣሉ።
አዎ ከነሱ ተዋውቀውልኝ ነጭ አልወስድም። አምጣው፣ ኧረ አምጣልኝ እባክህ፣ አምጣው እባክህ እንዳንዳክል እቻብ።
እሺ። እሺ።